እንጃ፣ እኔ ከኔና ከእናቴ እንደዚህ አይነት ጥያቄ ሲጀምር ባትጠይቀኝ ደስ ይለኛል፣ ግን ማሰብ አልፈልግም። ግን እናቴ ብትሞት ደስ ይለኛል ከኔ ቀድማ። ምክንያቱም ብዬ ላስረዳ፣ እሷ የኔን ስቃይ ከምትሰቃይ ሞታ
ወገኔ ለደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ
አባት።
ሰላም ነው አባቴ?
አለን። ቅር ካላለ የሆነ ጥያቄ ልጠይቅ ነበር።
ችግር የለውም ጠይቀኝ።
እሺ፣ ሰላም ኖት እናት? ከአንተና ከእናት ቀድሞ ቢሞት ቢባል ማን ይሙት ትላለህ?
እንዴ፣ ምን አይነት ጥያቄ ነው? በጣም
ይቅርታ፣ ማለት የራሴ አስተሳሰብ ስላለኝ እሱን ማወቅ ስለፈለግኩኝ ነው።
እንጃ፣ እኔ ከኔና ከእናቴ እንደዚህ አይነት ጥያቄ ሲጀምር ባትጠይቀኝ ደስ ይለኛል፣ ግን ማሰብ አልፈልግም። ግን እናቴ ብትሞት ደስ ይለኛል ከኔ ቀድማ። ምክንያቱም ብዬ ላስረዳ፣ እሷ የኔን ስቃይ ከምትሰቃይ ሞታ እኔ የእሷን ስቃይ እድሜ ልክ ብሰቃይ ይሻላል። እሷ የኔን ስቃይ እድሜ ልክ ከምትሰቃይ እኔ እናቴ ምንም ባትሆን ደስ ይለኛል፣ ግን እሷ ሞታ እኔ ስቃይ ሙሉ ብሸከም ይሻለኛል። እሷ የኔ ስቃይ አትችለውም።
በጣም አመሰግናለሁ። የኔም አስተሳሰብ እንደዚህ ነው እና አመሰግናለሁ እናቴ። ረዥም እድሜ ይስጦት። እሺ።
አንቺ አጋዥ ሆነሽኝ ለሕይወቴ።
السلام عليكم ورحمة الله وبركاته። ጀሪር ብን ዓብድላህ የሚባለው ሰሓቢ አስተላልፎት ኢማሙል ቡኻሪ በዘገበው ሐዲት ላይ ነቢዩ صلى الله عليه وسلم አንዲት ምሽት ወደ ሰሓቦቻቸው፣ ወደ ባልደረቦቻቸው ወጥተው እንዲህ አሉ። إنكم سترون ربكم كما ترون هذا القمر፣ ይህንን ጨረቃ በግልጽ እንደምትመለከቱት፣ ምክንያቱም ጨረቃው 14ተኛ ሌሊት ላይ ስለነበር በደንብ በግልጽ ነበር የሚታየውና ይህንን ጨረቃ በግልጽ እንደምታዩት ሁላችሁም ጌታችሁን አላህን سبحانه وتعالى ታዩታላችሁ አሉ። لا تضامون في رؤيته، وفي رواية لا تضامون في رؤيته፣ ሳትጨናነቁ፣ ሳትገፋፉ፣ ችግር ሳያጋጥማችሁ ሁላችሁም ከሆናችሁበት ቦታ ሆናችሁ ጌታችሁን አላህን سبحانه وتعالى ትመለከታላችሁ አሉ። ይሄን ለማግኘት ደግሞ فإن استطعتم ألا تغلبوا على صلاة قبل طلوع الشمس وقبل غروبها፣ የፈጅር ሰላትንና የዓስር ሰላትን በጊዜ መስገድ የምትችሉ ከሆነ ስገዱ፣ በጊዜ ስገዱ፣ busy አትሁኑባት አሉ። ከዚያም ይሄንን አያ ቀሩ፣ وسبح بحمد ربك قبل طلوع الشمس وقبل الغروب፣ የአምላክህን የአላህን سبحانه وتعالى ስም ፀሐይ ከመጥለቋና ከመውጣቷ በፊት አወድስ ይላል። እሱም የፈጅር ሰላትና የዓስር ሰላት መሆኑ ነው። የፈጅርና የዓስር ሰላት ላይ እንበርታ። አላህም سبحانه وتعالى እርሱም በግልጽ ከሚያዩት ባሮቹ መካከል ያድርገን እላችኋለሁ። السلام عليكم ورحمة الله وبركاته።
ብድግልና ኦሮሞነቴ ከእስልምና አይበልጥብኝም ይላል። ሌላኛው ደግሞ እስልምናዬ ከአማራነቴ ይበልጣል ይላል። ነገር ግን በዚህ መልኩ የኢስላምን ደረጃ መግለጽና ከፍ ማድረግ ተገቢ ነው ወይ? ለኢስላም የሚገባውን ክብርስ ለመስጠት እነዚህ ቃላቶች አግባብ ናቸው ወይ? በዚህ መልኩ ማነጻጸር እስላምን ዝቅ ማድረግ አይደለም ወይ ብለን ካየንና በንጹህ ሕሊና ካሰብነው እነዚህ አይነት ገለጻዎች ችግር ያለባቸው አገላለጾች ናቸው። ምንም እንኳ ተናጋሪዎቹ ምናልባት በዚህ አገላለጽ የፈለጉት እስልምና ከብሔር ጋር ከጎጠኝነት ጋር እንደማይነጻጸር ለማሳየት ሊሆን ይችላል። ነገር ግን ቃላቶቹ እስላምን ከደረጃው ዝቅ የሚያደርግ አይነት አገላለጽ እንደሆነ ነው የምንረዳው። ለምሳሌ ያክል በሌላ መልኩ እናየው። ሰይፍን ከብትር ጋር ብናነጻጽረውና ሰይፉ ከዱላ ወይም ከብትር ይሻላል ብንል ሰይፉ ስለታም ነው፣ ይቆርጣል፣ ጠንካራ ነው የሚል መልእክት ነው ያለው ወይስ የሆነ ዱልዱም ነገር ምንም የማይረባ ነገር ለማለት የተቃረበ ነው? ሁለተኛው ነው አይደል? ألم تر أن السيف ينقص قدره إذا قيل إنه أمضى من العصا። አዎ፣ ሰይፍ ደረጃውን ያጣል አለ ገጣሚው። ደረጃውን ያጣል፣ አስፈሪነቱን ያጣል። ምን ሲባል ይህ ሰይፍ እኮ ከዱላ ወይም ከብትር የተሻለ ስለታም ነው ከተባለ፣ እኔ መንግስት ከኔ የተሻለ አቅም አለው ብንል መንግስት ጠንካራ እንዳልሆነ ነው እየገለጽን ያለ ነው እንጂ ሀያል እንደሆነ አስፈሪ እንደሆነ አይደለም የምንገልጸው። ኢስላም ከብሔርተኝነት ጋር በዚህ መልኩ መገለጹም እንደዛው ነው። ብሔርተኝነቱን በጣም ከፍ አድርጎ መስቀልና ኢስላምን ከተራ ነገሮች ጋር ማነጻጸርና ማወዳደር ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ኢስላም ልናነጻጽረው የሚገባው ከራሳችን ህይወት፣ ከቤተሰቦቻችን ህይወት፣ ከምንወዳቸው አካላት ህይወት ጋር ነው። والذي نفس محمد بيده لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين።
የኔ ነፍስ በእጁ በሆነችው ጌታ በአላህ እምላለሁኝ፣ አንዳችሁ ኢማኑ አልተሟላም እኔን ከወላጆቹ፣ ከልጆቹ፣ እንደዚሁም በአጠቃላይ ከሰው ልጆች በሙሉ አብልጦና ከፍ አድርጎ ካልወደደኝ አሉ። ከራሳችን በላይ ነው ኢስላምን ልንወደው የምንገባው። ከራሳችን በላይ ነው ነቢዩን ዓለይሂ ሰላቱ ወሰላም ልንወዳቸውና ልናከብራቸው የሚገባው። ከተራ ጉዳዮች ጋር፣ ከጎጠኝነት ጋር፣ ከብሔር ጋር እያወዳደርን እያነጻጸርን ኢስላም ከሆነ ጎሳ አንጻር ኢስላም ይሻላል፣ ከሆነ ብሔር አንጻር ኢስላም ይሻላል፣ ከሆነ ቋንቋ አንጻር እስልምና ይበልጥብኛል እያልን እስላምን በዚህ መልኩ ማኮሰስና አቅልሎ ማሳየት ተገቢ አይደለም። በተራ ጉዳዮች እስላምን ልንገልጸው የሚገባ ጉዳይ አይደለምና እንጠንቀቅ።
እናንተ በህገ ወጥነታችሁ ህጋዊ የሆነ ነገር ስለማታደርጉ፣ ሌባ ስለሆናችሁ፣ ሁል ጊዜ በቃ illegal የሆነ ነገር ስለምትፈልጉ፣ በቃ ይህ ስለ እቅዳችሁ በእንትን በተቋራጭ መክበር ስለምትፈልጉ ማለት ነው። ሀበሻ ብቻ ነው። እኔ ስንት ዓመት ቲክቶክ እጠቀማለሁ። እስኪ ማን ነው ወጥቶ ወጥቶ ማለት ነው የሌላ ሀገር ዜጋ ቲክቶክ አይጠቀሙም። ማን ሲለመንለት አይታችኋል? ማን ሲለመንለት ፎቶ ተሰቅሎ የማን ሀገር ዜጋ ተንገላታ ሲባል ሰምታችሁ ታውቃላችሁ? ውሸት ነው ይሄ? ውሸት ነው ወይ? ደግሞ ስደተኛውን የሚረዳው ራሱ ስደተኛ ብቻ ነው። ማንም አይረዳ። ወላ አውሮፓ ወላ አሜሪካ ወላ ምናምን ያለ ማንም ረድቶት አያውቅም። ይሄ ስደተኛ፣ ይሄ አረብ ሀገር ያለ ሰው ራሱን በራሱ ነው የሚረዳው። አፋልጉኝ ቢል ራሱ ነው አፋልጉኝ የሚለው share የሚያደርገው። ሞተብን ቢባል የሚሰጠው ራሱ ስደተኛው ነው። እርዱ ቢባል ራሱ ነው። አድኑት ቢባል ራሱ ነው። የት የት ነው የት አለ? ማንም የለም። ሀበሻ ብቻ ነው ይህን ሁሉ ነገር የሚሆነው። ሌላ ማን ይሆናል? ሌላ ማን ይሆናል? ስንት ስንት ሀገር የለም እንዲህ ሀበሻ ብቻ ነው እንዲህ ስደት ላይ የሚኖሩ? ሲሪላንካ አለ፣ ፊሊፒን አለ፣ የተለያዩ ሀገሮች አሉ። የትኛው ነው ፎቶ ተይዞ ሲለቀስለት ያያችሁት? የትኛው ነው ፎቶ ተይዞ ሲለመንለት ያያችሁት? የትኛው ነው? ከሀበሻ ውጭ ማንም የለ። እኔ እስካሁን ድረስ ወይስ አና የማንሰማ page ኣቸው ሌላ ቦታ ይሆን? አሳዩን። ስለዚህ እዛ ጋር ወጣችሁ ማለት ነው። እዚህ ጋር ጎበዝ ከሆናችሁ፣ ወንድ ከሆናችሁ ብር ስትሰበስቡ እኔን ጥሩኝ። ብር ስትሰበስቡ፣ በሞተ ሰው ብር ስትሰበስቡ እኔን ጥሩኝ ማለት ነው። እኔ አለሁ፣ እኔ አለሁ፣ እኔ አለሁ። የዛኔ ወንድና ሴቱ ይለያል ማለት ነው። ፉከራ ነው ምናምን ምናምን። እስኪ እንደዛ ሌባ ሲጀመር መች ፊት ለፊት ይወጣል? ግልጽ አይወጣ። ስትፈልጉ ትቦልካላችሁ፣ ስትፈልጉ የሆነ ነገር ትላላችሁ። ምንም እኔ ጋር face to face ገብታችሁ መነጋገር የምትችሉ፣ የተለየ ሀሳብ ካላችሁ፣ ከዚህ ተቃራኒ ሀሳብ ካላችሁ፣ አይ ይሄ ነገር ይሄ ነው ብላችሁ የምትሉ ከሆነ ኑ ቶሎ ውጡ። ይሄው አለውኝ፣ እዚህ ጋር አለው፣ ሩቅ አይደለሁኝ፣ አለውኝ። ኑ ቶሎ ውጡ። አበሻ ብቻ ነው የሚለመለም። Okay፣ ወሬ ብቻ ላይ መለፍለፍ አይደለም፣ ወሬ ብቻ አይደለም። ለምን እህቶቻችን ከድርጊታቸው እየተቆጠቡ ነው። ከሌባ ከመጭበርበር እየዳንን ነው። ከቤሩት የሚመጡ ሰዎች እያስቆምን ነው። ለምን live ላይ ብቻ እንለፈልፋለን? አይደለም። እናንተ ናችሁ ይህንን የምትሉት። ለምን መሰላችሁ? እናንተ ይህንን የምትሉት ማጭበርበራችሁ እንዲቀጥል ትፈልጋላችሁ። ሰው መግደላችሁ እንዲቀጥል ትፈልጋላችሁ። ህብረተሰቡ information እንዲያገኝ አትፈልጉም። ይሄ ስደተኛ በተለያየ ነገር እንዲሞት ትፈልጋላችሁ። በአቋራጭ መክበር ትፈልጋላችሁ። መኪና መግዛት ትፈልጋላችሁ። ቤት መግዛት ትፈልጋላችሁ። የተለያየ ኑሮ እንድትኖሩ ስለምትፈልጉ ቢያንስ ማለት ነው information እንዲሰማ አትፈልጉም። ለዛ ነው እናንተ live ላይ መለፍለፍ ብቻ አይደለም። የእኛ ልጆች አሁን እየነቁ ነው፣ እየነቁ ነው። የሚበላ የለም፣ የሚበላ የለም። የሚሞት አይኖርም፣ የሚሞት አይኖርም። ኢንሻአላህ አይኖርም። ቀን በቀን ቢሞት እንኳ በፈጣሪ እንጂ በእናንተ በደላላ፣ በሌቦች፣ በእንደዚህ በምናምን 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 አይበሉም። እንናገራለን። ይህ ላንቃችን እስከሚዘጋ ድረስ እንናገራለን። ልሳናችን እኮ የተሰጠን ጥሩ ነገር እንድንናገርበት ነው። ስለዚህ ለእህቶቻችን መልካም ትምህርት እናስተምራለን፣ ጥሩ ነገር እናስተምራለን፣ እናስተምራለን። ሳርዬ ግን እኮ በውስጥ አትመልሽም እና ስራ ነው። አሁን ይኸው እዚህ 722 ሰው አለ። የዚህ የመናገር ቢያንስ እንኳ 500 ሰው ይሰማል። በውስጥ ሲሆን አንድ ናችሁ። ምናልባት በውስጥ ሲሆን የማልመልሰው ደግሞ ስለሚበዛብኝ ነው። ለዛ ነው። ስለዚህ እኔ ከሌባ ሌባ ሲጀመር ድሮም አይ አይ መስሏችሁ ነው እናንተ እኮ እየመሰላችሁ ነው እንጂ አንድ ቀን ደግሞ ትጋለጣላችሁ። አንድ ቀን ትጋለጣላችሁ። እግዚአብሔር ከሰው ይልቅ ክርስቶስ ያጋለጠው፣ ከሰው ይልቅ ፈጣሪ ያጋለጠው በጣም ይበልጣል። እናንተ ሲጀመር ምን እንትን አላችሁ? ምንም የላችሁ። ግብስብሶች፣ ግብስብስ ናችሁ። ግብስብሶች ናችሁ። ሌቦች ናችሁ። ግብስብሶች ናችሁ። የሰው ሕይወት አያሳስባችሁም። ሰው መብላቱ መጠጣቱ አያሳስባችሁ። ሰው ማልቀሱ አያሳስባችሁ። ከነ ጭራሹ ወደ እናንተ ሲመጡ ስልክ እየቀማችሁ ምድረ ደላላ ማለት ነው። አሰጧቸውም። ቤተሰቦቻቸውን እንዲያናግሩ አታደርጉም። በጣም ብዙ እኮ ነገር ነው የምታደርጓቸው። እዚህ መታችሁ ደግሞ ትቀበጣጥራላችሁ። ለምንድን ነው ታዲያ ያንን ሁሉ ቪዲዮ ስሰራ በእናንተ ላይ ያንን ሁሉ ነገር ስናገር በ confidence ወጥታችሁ እኔ የምሰራው ይህንን ስራ ነው፣ ይህንን ስራ ነው የምሰራው፣ ነገር ግን እኔ የምሰራው ስራ ይሄ ይሄ ነው ብላችሁ ለምን አትሉም? Confidence ካላችሁ፣ በራሳችሁ የምትተማመኑ ከሆነ። እናንተ ግን በራሳችሁ አትተማመኑ። ማዳን
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ።